قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ። አልፉርቃን ኢስላማዊ ስቱዲዮ። አልፉርቃን ኢስላማዊ ስቱዲዮ።
السلام عليكم ورحمة الله وبركاته. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه وسلم تسليما كثيرا، وبعد. الحمد لله بفضله وكرمه بلغنا لشهر هذا رمضان، ثم وفقنا سبحانه وتعالى للعمل الصالح في هذا الشهر. الله سبحانه وتعالى በችሮታው በስጦታው ለዚህ ለታላቅ ለሆነው ረመዳን አብቅቶን እንዲህ አላሁ ስብሓነሁ ወተዓላ ልናጋምሰው ላበቃን አላህ እናመሰግነዋለን። አላህም ስብሓነሁ ወተዓላ የሰራነውን ስራ እንዲቀበለንም አላህን እንማጸናለን ማለት ነው። ትንሽ ተንቢህ ላረግ የፈለግኩት ምንድነው፣ አንዳንድ ሰላት ላይ የሚታዩ የሆኑ ሙኻለፋዎች ነቢዩን ዓለይሂ ሰላቱ ወሰላም ሱናቸውን የሚኻልፉ ነገራቶች ላይ ተንቢህ ላረግ ፈልጌ ነው። ነቢዩ ዓለይሂ ሰላቱ ወሰላም لا يؤمن أحدكم حتى أكون أحب إليه من ولده ووالده والناس أجمعين አሉ። አንደኛችሁ በትክክል አማኝ አይሆንም፣ ትክክለኛ የሆነ አማኝ ሊሆን አይችልም እኔ ወደሱ የተወደድኩ እስከመሆን ድረስ አሉ ነብዩ ዓለይሂ ሰላቱ ወሰላም። ከምኑ? ከእናት ከአባቱ እንደዚህም ከልጆቹ ከነፍሱ የበለጠ የተወደድኩ እስከመሆን ድረስ ማለት ነው። ነብዩ ዓለይሂ ሰላቱ ወሰላም ከሁሉም ነገር በላይ ከአላህ ቀጥሎ ሊወደዱ የተገቡ ናቸው። ልንወዳቸው ይገባል ማለት ነው። ሁላችንም እንወዳለን እንላለን አይደለም? ግን ይላሉ መሻይኾች ምን ይላሉ? ፈኢነል ሙሒበ ሊመን ዩሒቡ ሙጢዑ፣ ወዳጅ የሆነ ሰው ለሚወደው አካል ታዛዥ ነው መሆን ያለበት ማለት ነው። አመረ ነብዩ ሰለላሁ ዐለይሂ ወሰለም አን ነስጁደ አላ ሰብዓቲ አዕዳኢን፣ በሰባት አካላቶች እንድንሰግድ ሱጁድን አዘውናል። ከነዛም ሱጁድ አካላቶች ውስጥ አጥራፉል ቀደመይን የሁለት እግሮች ጫፎች እዛ ውስጥ ይገኛሉ ማለት ነው። አንጠልጥለን መስገድ የለብንም ማለት ነው። አንድ ይህን ስህተት ማስተካከል መቻል አለብን። አንዳንድ ሰው ሱጁድ ያደርጋል፣ አንደኛውን የሱጁድ አካል ያላቅቀዋል ከመሬት ማለት ነው። ሰባቱም አካል ነው ሱጁድ ማድረግ ያለበት። ግንባር ካፍንጫ ጋር፣ ሁለት መዳፎች፣ ሁለት ጉልበቶች፣ ሁለት የእግር ጫፎች፣ እነዚህ የሱጁድ አካላቶች ናቸው ማለት ነው። ግንባርም ብቻው አይደለም ካፍንጫ ጋር መሆን አለበት ማለት ነው። እግርም ተንጠልጥሎ ሱጁድ ማድረግ ሰላታችንን ሊያበላሽ ይችላል፣ እንጠንቀቅ ማለት ነው። ሌላው ደግሞ አላሁ ስብሓነሁ ወተዓላ ኹዙ ዚነተኩም ዒንደ ኩል መስጅድን፣ ሁሉም ሰላቶቻችሁ ላይ ጌጦቻችሁን ያዙ። ሸይጣን እናንተን አባቶቻችሁን አደምና ሐዋን ከጀነት በዛች ቅጠል ሰበብ እንዳባረረ ገላቸው ሀፍረተ ገላቸው እንዲጋለጥ እንዳደረገ ሁላ እናንተንም ሀፍረተ ገላችሁን እንዳያጋልጠው እንድታወልቁ እንዳያረጋችሁ ይላል። ይህንን ልብ ማለት አለብን ማለት ነው። ከማ ቃለ ሼክ ፈውዛን ምን ይላል? ፈኢነ አጠቃላይ የሰው ልጆችን አፍረተ ገላታቸውን የሚያጋልጥን ነገር መስራትና ማስገኘት ሚን መኪደት ሸይጣን ይላል። ከሸይጣን ተንኮል ነው ማለት ነው። ሀፍረተ ገላ የሚባለው እናውቀዋለን። ለሰው ልጅ ለወንድ ከእምብርቱ አንስቶ እስከ ጉልበቱ ሐራም ነው፣ ሊገለጥ አይችልም፣ የተከለከለ ነው በሸሪዓችን ማለት ነው። እንደዚሁም ለሴት ልጅ ኩሉ በደኒሃ ዐውራ ኢላ ፊ ሰላ፣ ሰላት ላይ ብቻ እንጂ ሁሉ አካሏ ዐውራ ነው፣ ሐራም ነው ማየት ለአጅነቢ ሰው ማለት ነው። እሷን መግለጥ ሐራም ነው። ግን ሰላት ላይ ስትሆን ተክሽፉ ወጀሃ ወየደይሃ፣ ሁለት ፊቷና ሁለት እጆቿን ትከፍታለች አጅነቢ ከሌለ ማለት ነው እዛ ቦታ ስትሰግድ። ወንዶች ላይ ከምናየው ደግሞ ችግር ብዙ ጊዜ ዋናውን አውራ ሙገለዛ የሚባለውን የኋላ መቀመጫቸውን ከፍቶ የሚሰግዱም አሉ። አላህ ይጠብቀንና ማለት ነው። በጣም ያበላሻል ይህ ደግሞ ሰላትን ማለት ነው። ومن شروط الصلاة ستر العورة፣ ከሰላት ሸርጦች ደግሞ አውራን መሸፈን ነው። ስለዚህ ሁላችንም ጥንቃቄ ልናደርግ ይገባል። አለባበሳችንንም ልናይ ይገባል። ነቢዩ ዓለይሂ ሰላቱ ወሰላም የሚወዱትን ልንመርጥ ይገባል። የሚወዱትን መርጠን ልንይዝ ይገባል። እሳቸውን መውደድ ማለት እኮ እሳቸውን መከተል ነው። አንድ ኳስ ተጫዋችን የወደደ ሰው ምን ያህል ነገር ነው የሚሰራው? ያውም ያ ሰውዬ ሃይማኖት አለው የለውም ሌላ ጉዳይ ነው። ሃይማኖት ይኑረውም አይኑረውም ያን ኳስ ብቻ ስላንከባለለለት፣ ስሜቱን ስላረካለት የእሱን አይነት ጸጉር ይሰራል፣ የእሱን አይነት አለባበስ ይለብሳል፣ የእሱን አይነት ልብስ ግጥም አድርጎ ከነቁጥሩ ከነምኑ ይለብሳል ማለት ነው። አጅር ያገኝበታል። በዚህ ያገኛል ወይ? አላህ ዘንድ ይወደድበታል? ከንቱ እኮ ነው። በቃ ዝም ብሎ ለዱንያ ስሜት ነው። ግን ነብዩን ዓለይሂ ሰላቱ ወሰላም በእያንዳንዱ ጉዳያቸው እከተላለሁ ብንል ፈላህ ነው፣ ነጃችን ነው። ይህንንም ተንቢህ ለማድረግ ፈልጌ ነው። ሌላው ደግሞ ነሻጣችን መቀነስ የለበትም። ነሻጣችን ምንድነው ማድረግ ያለበት? መጨመር ነው ያለበት። ለምን ገና የሚመጡ ቀናቶች በጣም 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 ጠንካራ ሆነን ልንገኝላቸው ይገባል። ከ15 እየዘለልን ነው፣ ወደ 20 ልንገባ ነው። 10ሩ ቀናቶች ደግሞ በጣም የበረቱ ናቸው። ነብዩ ዓለይሂ ሰላቱ ወሰላም ኢዛ ደኸለ العشر شد مئزره أيقظ أهله ይላል ወአሕያ ለይላ። አይሻ ረዲየላሁ ተዓላ ዐንሃ ባለቤታቸው ምን ትላለች? 10ሩ የረመዳን መጨረሻዎች ሲገቡ ነብዩ ዓለይሂ ሰላቱ ወሰላም ሽርጣቸውን ያስሩ ነበረ። እንደዚሁም ደግሞ ቤተሰባቸውን የሚያነቁ ነበር። ሌሊታቸውንም ሐይ ያደርጉ ነበር። በዒባዳ እየሰገዱ፣ ቁርአን እየቀሩ፣ ዱዓ እያደረጉ፣ እንዲህ እየሰሩ ሐይ ያደርጉ ነበር። እኛም ኢንሻአላህ እንደዛ አይነት ባንሆን እንኳን ለመመሳሰል ዝግጁ ነን አይደለንም? ኢንሻአላህ ሁለት ሰግደን መውጣት የለብንም። አራት ሰግደን መውጣት የለብንም። እንዳለ ከኢማሙ ጋር ሰግደን ከማ ቃለ ነብዩ ሰለላሁ ዐለይሂ ወሰለም መን ቃመ ረመዳነ ማዕ ኢማምን ጉፊረ ለሁ ማ ተቀደመ ሚን ዘንቢህ ሐታ የንሰሪፍ ማለት ነው። ኢማሙ ሰግዶ እስኪጨርስ ድረስ አብሮ የሰገደ ሰው ኢማሙ እስኪጨርስ ድረስ ማለት ነው ጉፊረ ለሁ ማ ተቀደመ ሚን ዘንቢህ ለሱ ያለፈው ወንጀሉ ይማርለታል ብለዋል። ስለዚህ ሙቀትን ካሰብን፣ ሙቀትን ከፈራን የቅያማው ቀን ሙቀት እናውቀዋለን አናውቀውም? ፀሐይ 1 ሚል ወርዳ የምታቃጥል ጊዜ ላቡ ምን ያህል ነው የሚያጥለቀልቀን? እናውቃለን አናውቅም? ያን ሐዲስ ሰምተናል አይደለም? ያንን ማሰብ መቻል አለብን። እቺ ምንድናት ብለን መናቅን ያለብን። እቺማ ከዛ አንጻር ምንድናት? ፀሐይ ወርዳ ስታቃጥል የሰው ልጅ ላቡ እስከ ጉልበቱ፣ እስከ ወገቡ፣ እስከ ጆሮ የሚያጥለቀልቅበት ሰዓት አለ። የፈዓሉ ማ የሻ፣ አላህ የፈለገውን ይሰራል። ስለዚህ ሁላችንም ነሸጥ ብለን የሚቀጥሉትን ረመዳኖች በነሻጣ፣ በጥንካሬ፣ በዒባዳ ሁላችንም ለመወጣት ዝግጁ እንሁን። ጀዛኩም ላሁ ኸይረን። ሁላችንንም አላህ በኸይር ያግዘን። ወባረከ ላሁ ፊኩም። ወሰላሙ አለይኩም።